የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ላለፉት 37 ዓመት ኑሮውን በአሜሪካ ነበረ። የሚገርሙ ግጥምና ዜማዎችን አሉ ለተባሉ ኢትዮጵያ አቀንቃኞች በመስጠትም ይታወቃል። እሱም እጅግ በጣም ስመጥር አቀንቃኝ ነው። ሞቅ አድርጋችሁ ጋብዙት እስኪ። አሳየ ዘገየ ሰይፉ በኢቢኤስ እንግዳ ነው። አሳየ ወደ መድረኩ። አሳየ
እቺ ትቀራለች ከዚህ በኋላ።
ተው እንጂ። Wow፣ ሰላም ነው? እንዴት ነህ? ና ና ና ና። ኦ አዝኑ በጣም ነው የሚወዱ። ያው አሳየ ዘገየ ልዩ ፍቅር ነው አይደል? ይሄ የኢትዮጵያ ሕዝብ ፍቅር እኮ ያድንሃል ከእግዚአብሔር ጋር ተጨምሮ። እንኳን ደህና መጣ በሉት አሴ።
በጣም በጣም።
ከ37 ዓመት በኋላ ወደ ኢትዮጵያ መጣ።
ትክክል ትክክል።
ሳልወለድ ነው የሄድከው ማለት ነው። የእድሜ ነገር። በነገራችን ላይ 15 ዓመት ሰይፉ በኢቢኤስ ሞልቶታል። እንኳን አደረሰ ይለኔ። ሬዲዮ ደግሞ ከኤፍኤም አዲስ 97 ጀምሮ 25 ዓመት። ያ ማለት የጀመርኩት በ11 ዓመቴ ስለሆነ መደመር ለምትፈልጉ አሁን ትችላላችሁ፣ እድሜን አስልታችሁ ማግኘት ማለት ነው። አሳየን ግን በድጋሚ እንኳን ለእናት ሀገር በሰላም አበቃ በሉት። በጣም ደስ ብሎኛል ስላየ።
አመሰግናለሁ።
37 ዓመት በአሜሪካ አትላንታ አግኝቼ የነበረ አትላንታ የምሽት መዝናኛዎች ትሰራ ነበር።
አዎ አዎ።
አሉ የተባሉ ኢትዮጵያ አቀንቃኞች የተጫወቱት አንተን ጨምሮ ግጥምና ዜማ በመስጠት ትታወቃለህ። ለዚህ ትውልድ እንደው አሳየ ዘገየ ማን ነው ለሚለው ያሳየ ባንዲራ እንደ በቃ ይሄ ስራዬ ነው የሚያኮራኝ የምትለው ካሉ ማለት የትኛው?
በዜማና በግጥም ብቻ ሳይሆን የምታወቀው በ night club ምሽት በመጫወት፣ እንደገና ደግሞ ከስድስት መሳሪያዎች በላይ በመጫወት።
ሙሉ ባንድ ነህ ማለት ነው። Wow!
የሀገራችን ቋንቋ የተለያዩ ቋንቋዎች በመጫወት like ጉራገኛ፣ ትግረኛ፣ ኦሮመኛ ሁሉንም አለ የተባለ ነገር እንዲያውም ስዋሂሊ፣ ሱዳን፣ ጎረቤት ሀገሮችንም እጠቀልላለሁ።
ጎረቤት ሀገር።
South Sudan ሳልቀንስ ማለት ነው። እና በዚህ ሙያ አብዛኛውን በድርሰትም በዜማም በማውጣት፣ ግጥም በማውጣት፣ ሙዚቃዎችን compose በማድረግ ነው ያሳለፍኩትኝ። ግን ብዙን ስራ ሰርቼ የሄድኩት እዚህ ነው። አሜሪካንም ሀገር ያው የምተዳደረው በሙዚቃ ነው። ብዙውን ስራ የሰራሁትም እዛም አለኝ። እስከዛ ድረስ መሰለኝ።
የራስ የሆኑ ስራዎች አሉ አይደለ? ከመሄድ በፊት የሰራሃቸው በጣም ታዋቂ የሆኑልህ የራስ አሁን ጠጋ በይን ጠጋ ለስዩም የሰጠው ዘፈን ነው።
ትክክል።
እንደዚህ አይነት ስራዎች ካለን ጋሽ ጥላሁን ጋቤን እንችላለን አሉ አይደል እንዴ?
አሉ። ለጋሽ ጥላሁን ድሮ እዚህ ያለው የሰራሁት ማለት ነው። ሀገሯ ማዶ፣ ከእንግዲህ ጥርሴ እንጂ ልቤ አይስቅልሽም፣
ፊትሽን ወደኔ አሁን ብትመልሽም ከእንግዲህ ጥርሴ እንጂ ልቤ አይስቅልሽም።
Wow!
ያውልሽ አበባው ጉብል የሰውነቷ ኦ ሊጠፋኝ ነው እንዴ?
አይዞ።
ብቻ አንድ አምስት ዘፈኖች እሱ አለኝ። ሌላው አንተና መሰሎች ሰዎች ያደጋችሁባቸው እነ መጀመሪያ ማወቅ መተዋወቅ፣
ሶ ተሾመ ወልዴ በጣም እንዴ መጀመሪያ ማወቅ።
መጀመሪያ ማወቅ መተዋወቅ፣ ቀስ ብሎ በፍቅር መሳሳቅ፣ ሲይዛ ይታወቅ ልብን ሲሰርቋ እንዲህ ያደርጋል ወይ ፍቅር።
በሉ እንጂ በሉ እንጂ አበበች ደራራ፣
Wow!
በሉ እንጂ በሉ እንጂ በሉ እንጂ።
ጋሜ ዲና አንተነህ፣ ያው ጠጋ በኝ ጠጋ ስዩም፣ ሰው አለኝ ከደጅህ፣ ሀና ሸንቆጤ፣ የኔ ብርቱካን ነሽ፣ አመልማል አባተ፣ የስዩም ዘውዴ 10ሩን ዘፈን ሙዚቃም compose በማድረግ የተወሰኑትን ዜማና ግጥሙ ግን በሙሉ የራሴ ነው። ማርታ ኃይሉ ናጋም የሚለው፣ አባስመራ፣ ከረሜላ እነዛ ዘፈኖች ያሉበት ማለት ነው።
ነገም ያው
የትግረኛ ዘፈን አለመይ አለመይ፣ ታረቀኝ ተስፋ ህይወት። እንግዲህ አሁን ማስታውሳቸው ነው። ብዙ ከ300 ዘፈኖች እስከ 400 ያላነሱ ስራዎች ሰርቻለሁኝ።
በጣም በሚገርም ሁኔታ ብዙ መስራቱን የምታውቀው እስኪጠፋበት ድረስ ነው። Cheers! በጣም እንኳን ደህና መጣ በሉት። እንዴ የሆነ እኮ ትንሽዬ ነገር ትሰራና በቃ እነዛን ከአንዳንድ ምን አለ ስትባል አሁን ሀብታምና ባለጸጋ ልዩነቱ ይሄ ይመስለኛል። ሀብታም ያለውን ቆጥሮ ያውቃል። ባለጸጋ ደግሞ ሲሆን በቃ በጣም የተትረፈረፈ ነው። የግጥምና ዜማ ባለጸጋ ነው። አሳየ ለእኔ እንደዛ ነህ።
በጣም አመሰግናለሁ ሰይፉ።
የራስህስ?
የራሴ ዘፈኖች አሁን ከአዲስ አበባ አስመራ የሚል የደረስኩት አለ። ሰጠኋት ባደራ ለአቡነ አረጋዊ የቅዱሳን ዘርናይት ሃይማኖት አክባሪ እምነቷ ጽኑ ነው እንደ ጽዮን ማርያም አይከብደኝም ነበር አብሬያት ብሳለም ጸናህ በላይ ክብር ቤት ለእንግዳ ስትል ሹሩባ ወርዶ ከአንገቷ ሲበተን በጥልፍ ቀሚሷ ስትል ኮራ ኮራ ልቤን ሰቅላው ሄደች አምጡልኝ ካስመራ።
Wow!
ሁለቱን ለማገናኘት የዛሬ 8 ዓመት ሞክሬያለሁ እሱን።
ደስ ይላል በጣም።
ከዛ ባሻገር አሜሪካ ስትኖር እዚህ ብዙ ነገር እያየ ድርሰቶች ይመጡልሃል። ገጠር ስትወጣ አሁን የምታያቸው ነገሮች ስለ ሀገራችን ተፈጥሮ ምን ታያለህ?
ተፈጥሮ አዎ
ሰው ራሱ ምኑን ያን እያየ ነው የምሰራው። አሜሪካ ስትሄድ ደግሞ የምታየው
ቢል ነው የምታየው።
እና ብዙ ዘፈኖች አንድ ካሴት አወጣሁኝ እኔ ራሴ ራፕ ሁላ አድርጌያለሁ። የሚገርም ነገር
ኧረ ተው የምታየው ነዋ። አየህ ያየው ራፕ ስለሆነ
የዛሬ 28 ዓመት አሳየ ዘገየ ብላችሁ ሊገባ ብላችሁ ብትገቡ ኃይለኛ ራፕ የዛሬ 28 ዓመት የሰራሁት የአሁኖቹ ሳይመጡ ማለት ነው።
አዎ። ስለዚህ ከልጅ ሚካኤልም ከቴዲዮም በፊት ራፐር አሳየ ዘገየ ነው በቃ ከአሁኖቹ ሳይመጡ በፊት።
እና
ነገሩ ደስ የሚል አሁን ራሱ የማየው አለባበስ ራሱ እኮ የ50 Cent አይተው እንደሆነ እዚች ላይ ኮፍያ ያደርግባታል። መነሻው የት? አፄ ሚኒሊክ።
ትክክል።
ስለዚህ የመጀመሪያውን ራፐር ተዋውቁት እባክህ አሳይ። ስለዚህ ራፕ ሞክረሃል ማለት ነው።
አዎ ራፕም አብዛኛዎቹ በአማርኛና በእንግሊዘኛ mix ያረኳቸው ለዛ ነው ያልኩ። እዛ ሀገር ሲሄድ በቃ የማየው ነገር በሙሉ እንግሊዘኛና አማርኛ ነው።
አዎ
እሱም ደግሞ በአካባቢ ነው አማርኛ የምሰማው። ስትወጣ ግን በሙሉ እንግሊዘኛ ነው። ሳመድበ ግን ከእንግሊዘኛ ጋር ቀላቅሌ ሰራሁት። ካሴቱን እንደጠበቅኩት አይደለሁም። ለምን እኔ የሚዲያ ሰው አልነበርኩም በአብዛኛው ከልጅነት ጀምሬ። ግን ዘፈኑ ሚዲያ ላይ በደንብ ቢታወቅ ቆንጆ ስራ ነው።
ያው ገብተን እናየዋለን።
ቆንጆ ስራ ነው።
እንዴ አሁን እንደገና ነገራቸው እስኪ አሳየ ዘገየ
አዎ ግቡና አሳየ ዘገየ ብላችሁ በእኔ YouTube channel ብታዩት 10 ዘፈኖች የተለያዩ ብዙ ነገሮች አሉ። By the way አንዳንዴ ሲመቼ ብዬ የሰራኋቸው ብዙ ነገሮች አሉ። በክራር ለብቻ፣ በማሲንቆ ለብቻ፣ በተለያየ በአኮርዲዮ ለብቻ፣ በዋሽንት ለብቻ እያረኩኝ አንዳንዴ ሲመቸኝ እያልኩኝ በቲክታክ በምናምን ለቃለሁኝ እና እነሱን ብታዩ more ደግሞ ታድንቁኛላችሁ ብዬ አስባለሁ።
Organic rap ለምትፈልጉ አሴ መጥቷል። እንዴ አሳየ ዘገየ organic ነዋይ ስላንተ አውርቶ አይጠግብም። ነዋይ ደበበ ወዳጆች ናችሁ በጣም።
አዎ በጣም ከልጅነት ጀምሮ።
እንዴት አሳየ ዘገየ እንደተባልክ ሁሉ ሲናገር ሰማሁት እና በጣም በሚገርም ሁኔታ እየዋኘ እየዋኘ ነበረና ባህር ዳር ነው ጣና፣ እየዋኘ ቀና ሲል አሳየ። ግን ምን ዋጋ አለ ደግሞ ዘገየ። ስለዚህ አሳውን ያየው ዘግይቶ ነው፣ አሳየ ዘገየ። እኔ እንዲህ አይነት ትንታኔ በጣም የቤተሰብ ያህል ነው።
Yeah፣ በጣም እሱ ብቻ ሳይሆን አብዛኛዎቹ። ነዋይ ግን ያው I mean ደም ስር ያለ ሰው ነው። ለእኔም ለሱም ሁለታችን በጣም እንዋደዳለን። እሱ ብቻ ሳይሆን በሙያም ጭምር ነው። በጣም በጣም በቃ አማርኛን ይራቀቅበታል።
አዎ
ነዋይ ለምንም ብለህ የምትለው አይደለም።
እንዴ፣
በህይወቴ ውስጥ ደግሞ በጣም የሚያስቀኝ ሰው እሱ ነው። የሚያዝናናኝ ሰው እሱ ነው። ወይ እኔ ቤት ነን ወይ እሱ ቤት ነን። አሜሪካን ሀገር ማለት ነው።
እንደውም ስሰማ ከታማኝ በየነ ቤት ቀጥሎ አርቲስቶች የሚያርፉበት ሁልጊዜ አሳየ ዘገየ ቤት ሳሎን ያለው ሶፋ ላይ አንድ ከኢትዮጵያ የመጣ እንግዳ ተኝቷል። እውነት ውሸት?
ትክክል፣
ተኝቷል። አይ እንግዳ ተቀባይ። በጣም ብዙዎችን በመሰብሰብ ትታወቃለህ።
እሱ ትክክል። አዎ፣ ከሜሪላንድ፣ ከቨርጂኒያ፣ ከዲሲ የሚመጣው እኔ ጋ ነው የሚያርፈው በሙሉ። ያን ጊዜ እኔ አላገባሁም፣ ባለማግባቴም ጭምርት መሰለኝ።
ቤቱ ተመቻቸው።
አዎ በቃ ሁሉም ይመጣልኝ። በዛ ላይ ደግሞ አብዛኛዎቹ ለስራ በስራ እያማኙ ነው የሚመጡ። እንግዲህ ከትንሽ ዘፋኞች ጀምሮ እስከ ጥላሁን ገሰሰ፣ ምኒልክ ወስናቸው፣ መልካሙ ተበጀ እኔ ቤት አይቀሩም። እነ ኤፍሬም ታምሩ፣ አብዛኛዎቹ famous የሆኑትም ወጣቶችም ሁላ እኔ ቤት አይቀሩም። ብቻ ቀድሞ የመጣ እዛ ቤት አንድ ስድስት ሰባት ሰው ይቆያል። ቀድሞ ያልመጣ ግን ይዘጋል በሩ።
ነዋይ አሁንም ትዝ ስላለኝ ነው። ማለት መቼም ያው የኩኩ ወንድም ነው አስማለ እንዴ ሰብስቤ የሚለው ያው ይሰበስበናል ብሎ ነበር። ያው አሳዬ የብዙ ሰብሳቢ ነው በአሜሪካን ሀገር፣ በተለይ አትላንታ ከሄድክ በኋላ እኔም አግኝቼ ነበረ። እዚያ ያሉ ኢትዮጵያኖችም እንግዲህ የምሽት መዝናኛዎች ስትሰራ እዛ ያሉ ኢትዮጵያን community ውስጥ ተሳትፎ መጥቶ ለምሳሌ አዲስ ከኢትዮጵያ መጥቶ ግራ የገባው ሰው ካለ እስኪ አሳየ ጋር ደውሉ ይባላል።
ያ ትክክል።
ለብዙዎች የረዳ እውነቴን ነው፣ ስለሰማው ነው፣ በአደባባይ መመስከር ስላለብኝ ነው። ቅን ኢትዮጵያዊ ነው አሳየ። ዘፋኝ ብቻ አይደለም፣ የኪነ ጥበብ ሰው ብቻ አይደለም።
አመሰግናለሁ።
አሳዬ ስትመጣ ወደዚህ አንድ ፎቶ ተነሳህ ከዶክተሮች ጋር። በዚህ ፎቶ ላይ ያልከው አንድ ነገር ነበረ። ምንድን ነው?
ኦ ይሄ ፎቶግራፍማ የኔ የመጨረሻ ቁርጥ ቀን የተነገረበት ቀን ነው። ሰባት ነበሩ by the way ዶክተሮቹ፣ የተወሰኑት ናቸው የገቡት፣ ግማሾቹ ተቀርጥፈው ቀርተዋል። በዛ በኩል ፎቶግራፉ ላይ፣
የተወሰኑ ዶክተሮች ናቸው።
በዛ በኩል ደግሞ የእኔ ሰዎች አሉ።
እሺ፣
እና ያው ለ2 ወር ያህል እያንዳንዳቸው በየ field ኣቸው ተመለከቱኝ፣ አዩኝ፣ ሕክምናውን ሁሉ አደረጉ። ግን እንደማይሳካ ሆነ ነገሩኝ። ያለኝም እድሜ አጭር እንደሆነ ነገሩኝ። ዘና እያልኩ ነው የምናገር አትችል
ሞትንማ እናሸንፈዋለን። ዘና በል፣ በደንብ ዘና አድርጉት እስኪ።
እና ለ6 ወር ያህል እንደምቆይ ነው የነገሩኝ። እድሜ በቃ ያን ሲነግሩኝ አላውቅም። አልጋው ላይ ተነሳሁና ቁጭ አልኩ። እነሱም ከኋላ የሆነው ይስሙኝ አያስሙኝ አላውቅም። ተነሳሁኝና ቁጭ ብዬ እግዚአብሔር ያሸንፋል፣ እግዚአብሔር ያሸንፋል አይደል
ያሸንፋል።
ስላቸው wow በቃ የሆነ power ነገር እንዳላቸው ገባቸው መሰለኝ። አንደኛው ዶክተር መጣና ለአንደኛው ምንድን ነው የሚለው?
በአማርኛ ነው አንተ ያልከው።
አዎ፣ what did he say to these guys?
አዎ፣
No, He said God's winner ሲለው unusual power ምናምን በቃ እንደዛ አለና በቃ እኛ የምንፈልገውን መድኃኒት
እንሰጠዋለን
እንሰጠዋለን፣ የሚፈለገውን ነገር እናደርጋለን። But we have to see in the end this guy አሉ። እኔም ያን አልኩ። በሉ እንግዲህ ከአሁን በኋላ በምድር ላይ ያለውን ጨርሻለሁ ብዬ እንዳልኳቸው ከዚህ በኋላ እኔ ህይወቴ ሊሆን የሚችለው አገሬ ገብቼ ከአገሬ ህዝብ ጋራ ጸበሉን የሚሆነውን ነገር አብሬው እዛ ሆኜ መሞትም ከሆነ ሞታለሁ፣ ካልሞትኩም ደግሞ እግዚአብሔር አለ፣ የእግዚአብሔርን power ይዤ ወደ ሀገሬ ይጓዛለሁ አልኩ።
ብለህ መጣ።
ወሰንኩኝና እዚህ ወንድም ያለ ገበያው ታከለ ይባላል።
አዎ ጋሽ ገበያው በጣም ወዳጄ ነው።
የረጅም የልጅነት ጓደኛዬ ነው።
እሺ።
ለእሱ ነገርኩት። በቃ ልመጣ ነው አልኩት። እሱ ሁል ጊዜ ና ይለኛል። በቃ ከድሮም ጀምሮ እኔ ነኝ አልሳካለት ያልኩት። ከዛ ልመጣ ነው ስለው ደስ አለው። በቃ ግድ የለም ና እኔ ያለሁ አለ። ወዲያው በቃ እዛው ሚኒሶታ እንዳለው ለልጆቹም ነገርኳቸው። እዛ በጣም በጣም ጥሩ ሰዎች በጣም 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 በቃ በብዙ ሁኔታ የረዱኝ ማለት ነው። ከዶክተሮች ጋር fight እያደረጉ የረዱኝ በጣም ጥሩ ጥሩ ልጆች አለች። ፕሮፌሰር ወንዶሰን፣ ቤዛ፣ ናኦድ፣ ዘካርያስ የቴዲ አፍሮ promoter የነበረው በጣም ጥሩ ሰው እና የዚህ ዓለም የሚባሉ እነሱ ከሚኒሶታ በቃ ወዲያ ሁሉን ነገር አዘጋጁ።
አዎ
እነሱ ደግሞ ሰዎችን ሰባስበው ፓርቲ እንደ ፓርቲ ነገር አዘጋጅተው ወዲያው በቃ ወደ ዲሲ አስተላለፉ ማለት ነው። ዲሲ ደግሞ እነ ተቦርነ ሁሉን ነገር በቃ በአንዴ በ3 ቀን ውስጥ ብቻ ሁሉ ነገር በቃ ድብልቅልቁ ወጣ።
አመቻቸው።
እኔ ደስ አለኝ ያላሰብኩት ነገር የሆነው። ስለዚህ አንደኛ ብዙዎቹ ጓደኞቼ ደስ ያላቸው ሞት አልፈራም አልኳቸው። I mean ኃይለኛም ሆነ ሞቱ አይቀርም፣
ደካማም መሆን አይቀርም።
ደካማም ሆነ ሞቱ አይቀርም፣ ሀብታም ሆነ ሞቱ አይቀርም፣ ድሃም ሆነ ሞቱ አይቀርም። ስለዚህ ሞትን መፍራት ዋጋ የለውም። በቃ 6 ወር አይደል የቀረ፣ በዛ ላይ ደግሞ የባሰውን ወኔ የሰጠኝ ለእኔ። በቃ ሁሉ ነገር አዘጋጁ። እዛ ያሉት አርቲስቶች ደግሞ ሰኞውን ተቀብለው ማክሰኞ በጣም ድብልቅልቅ ያለ በቃ የሆነ ቦታ አዘጋጅተው መሸኛ አዘጋጁልኝ። ከዛ ሐሙስ ማነው ሮብ ጠዋት ቀጥታ ወደዚህ ተሳፈሩ። በ business class ነው እንትን ያደረጉልኝ። ቲኬቱን ሁላ የቆረጡት በጣም በጣም በቃ Ethiopian Airlines ደግሞ በጣም ከሚገባው ያህል ረዳኝ።
ለኢትዮጵያ አየር መንገድ እንግዲህ በጣም ለቤታችን አቀባ።
በጣም በጣም ነው እዛ ያስተናገዱኝ።
አዎ
ሁሉ ነገር እንደ ተሰባሪ ዕቃ ነው ያደረጉኝ። በቃ እና አመሰግናቸዋለሁ። ከዛ መጣ ማለት ነው ዲሲ ተቦርነ፣ አብርሃም ብዙነህ፣ እነ ኩሪ፣ ቤዛ፣ መስፍን፣ አዲስ የሚባል ደግሞ drummer ልጅ አለ።
በጣም
በቃ እነሱ ወዲያው አስተባብረው ደግሞ በቃ አቀለጡት እዛ። ያው ንጉሴ የአትላንታውን ይዟል
ንጉሴ በጣም
እና ወደዚህ ደግሞ በቃ ገበያው እኛን ዘፋኞችን ብቻ ሳይሆን የኢትዮጵያን የስፖርት ሁኔታ በአጠቃላይ በእጁ ነው ያለው ማለት ይችላል።
ኦሎምፒክ ሲባል በቃ እኮ ጋሽ ገበያው ነው።
Everywhere everywhere gymnastics ሲባል አሁን ነገ ግብፅ ነው የሚሄደው፣ ለዚሁ ነው የሚሄደው።
አዎ ሩጫ ሲባል አለ።
ሩጫ ሲባል ኃይሌን ይዞ የሚዞር እሱ ነው። ምን ሁሉም ቦታ አለ። በቃ በዛ ላይ ደግሞ አርቲስቶቹ በሙሉ እሱን ማያውቅ የለም። እኔ ደግሞ በቃ ከልጅነቴ ጀምሮ አብሮ ያሳደገኝ ስለሆነ በቃ እና ላይ ሁሉም ነገር እዚህ እንዳለ የሀገር ዘፋኞች ጓደኞቼ ደግሞ ኤርፖርት ተሰልፈው እንዳለ ጠበቁኝ።
ያኔ እንደገና ደገምኩ አሉ። እግዚአብሔር ያሸንፋል አልክ እንደገና። ደስ አይልም በጣም?
በሙሉ በቃ unexpected ኤርፖርት ራሱ የተቀበሉኝ አርቲስቶች በሙሉ በጣም ነው የማመሰግናቸው። ከዛ እዚህም መጥቼ በቃ I mean እንደ luxury ነው ያስቀመጠኝ ገበያው።
ሁሉን ነገር ችሎ እንዳታስብ ብቻ አንተ የምትድንበትን ነገር እንፈልገዋለን። እግዚአብሔር ይመስገን። ይኸው ዛሬ ስድስተኛ ቀን ነው። የእንጦጦዋን ኪዳነ ምሕረት ጸበል እየጠጣሁ ስመጣ እንደዚህ አልነበረኝም power፣ እንደዚህም አልራመድም ነበር።
እሺ።
በጣም በጣም በቃ weak የሆነ ሰውነት ነው የነበረኝ። አሁን ግን እግዚአብሔር ይመስገን እንዲያው ያችን ሳሊስ ተነስቼ እንኳ እግዚአብሔር ይመስገን walk አድርጋለሁ።
Wow!
ይሄ አልነበረም።
Wow! እግዚአብሔር ጨርሶ ይማርህ።
አሜን።
ኧረ
ይሄ አልነበረም አሜሪካን ሀገር። ስለዚህ እስካሁን ለውጥ በራሴ ላይ ያደረግኩትኝ ነሐሴ ኪዳነ ምሕረት እየሄድኩ አባ ምላቸው አንድ አባት አሉኝ። እሳቸው ደግሞ የገበያው ታከለ እህት አበባ ትባላለች። በቀን በቀን እየተቆጣጠረች እሷ ናት ደግሞ እሳቸው ጋር የምትወስደኝ እና ያላሰቡት ተአምር እያየሁ ነው አሁን።
በጣም ደስ ይላል።
አዎ እግዚአብሔር ይመስገን። ይሄን ማየቴ ራሱ ለእኔ በጣም በጣም ትልቅ ነገር ነው። በተለይ በእነዚህ 3 ቀን ውስጥ ስድስተኛ ቀን ነው ጸበል ከጀመሩ በእነዚህ 3 ቀኖች ውስጥ ያየሁት ነገር ለእኔ ተአምር ነው።
እግዚአብሔር ጨርሶ ይማርህ በሉ። በጣም ደስ ይላል። ቤልቪው ሆቴልና ስፓ ላለፉት 11 ዓመታት ደረጃው እንደጠበቀ ቁጥር አንድ ተመራጭ የሆነ ቤልቪው ሆቴልና ስፓ መገናኛ ተራራው ላይ በልዩ ግርማ ሞገስ የተገነባው ንጹሕ አየር እየማጉ አረፍ የሚሉበት ምግቡ መጠጡና መስተንግዶ የቤትዎ ያህል የሚመች ቤልቪው ሆቴልና ስፓ አሁን ደግሞ የዘመኑ የመጨረሻ የሆነውን የጂም ቴክኖሎጂ ዕቃዎችን በማስመጣት በቤልቪው ሆቴልና ስፓ የ24 ሰዓት ግልጋሎት መስጠት መጀመሩን በደስታ ይገልጻል። ቤልቪው ሆቴልና ስፓ ከወዲሁ መልካም አዲስ ዓመት ይልዎታል። ለተጨማሪ ማብራሪያ 0966 66 65 19 ወይንም 0996 99 99 99። ቤልቪው ሆቴልና ስፓ። ለዚህ ህመም የዳረገህ አሁን ህመምህ የአጥንት ካንሰር ነው እና liver cancer። አዎ። ለዚህ ህመም የዳረገህ የመኪና አደጋ ነበር? እውነት ውሸት?
ትክክል።
መቼ ነበር ያጋጠመ?
September 15 በአሜሪካን አቆጣጠር September 15 2022።
ከዛ በኋላ ከአደጋው በኋላ ስትመረመር ነው ይሄ ህመም እንዳለብህ የተረጋገጠው ወይንስ ለዚህ ህመም ምክንያቱ ይሄ መኪና አደጋ ነው? ከአደጋ የሰው
ከዚህ መኪና አደጋ በኋላ በቃ ለአንድ ዓመት ያህል ብዙ ተጎድቼ ስለነበረ ያው የጀርባ አጥንቴ ነው የተጎዳው እና እግሬ ትንሽ ወለም ብሎኝ፣ ግን ያው እስከተወሰነ ጊዜ ታከምኩ። ለአንድ ዓመት ከምናምን ያህል ታከምኩ። ከዛ በኋላ ተውኩትኝ። I mean painkiller አንዳንድ ጊዜ ወስዳለሁ ምን ላለው፣ ምክንያቱም ስራ መጀመር አለብኝ። ስራ አልሰራም ነበር ላልተወሰነ ጊዜ እና ስራም ጀመርኩ፣ painkiller ም እየወሰድኩ ምን እያሉ በቃ finally የዛሬ 3 ወር አካባቢ ነው እንዲያው ቢሆን ማለት ነው እንደገና የመኪና accident ደረሰብኝ።
ሁለተኛ?
አዎ፣ የሆነ ሰውዬ መጥቶ መታጠፍ የማይገባውን ከኔ ጋር መጥቶ ከላይ መጥቶ እንደዚህ ታጥፎ እኔን መቶኝ ሌላ ገደል ገባ። ከዛ አመለጠ ሰውየው። ስድስት ሰዎች እኔ ጋር አሉ። አንዳችን ምንም አልሆንም።
ደስ ይላል። እሱ ጥሩ።
አንዳችን ምንም አልሆንም። ግን በሶስተኛው ቀን ጀርባዬን feel አደረኩት። በቃ ከሚገባው አዎ።
ህመም ስሜት።
እና ያለፈው በሽታ ጋር ሊሆን ይችላል እና ግን ለክፉም ለደጉም ብዬ ዶክተር ጋር ሄድኩኝ። ስሄድ መረመሩኝና ኧረ ይሄማ ሌላ ነገር መጥቷል አለኝ። ምንድን ነው ስል የጀርባ አጥንት ካንሰር ይዞሃልኝ፣ እሱም ደግሞ ወደ liver ሂዷልኝ፣ የ liver ካንሰርም ሁለቱም አንድ ላይ አለብህ። አስደነገጡ። መጀመሪያ አደነገጡ። ግን ከደነገጡ በኋላ I mean ሞት እንደማይቀር አውቃለሁኝ። በኋላ ከተወሰነ በኋላ ጊዜ በኋላ ራሴን ማጽናናት ጀመሩ እንጂ የነገሩኝ ላይ በጣም ጥሩ ስሜት አልነበረኝም። ሟች ነኝ ብለህ ነው የምታስበው በቃ በህይወት ውስጥ። ከዛ ምንድን ነው የሚሆነው አሉኝ። በቃ ሕክምና ይደረግልሃል፣ የሚቻለውን ነገር እንሞክራለን አሉ። 2 ወር ሙሉ ታከሙ። ያው በሽታው የመጣው ከዛ ነው። ከዛ መጣ። ያው እስካሁን ያለው የዛ በሽታ ነው ማለት። ካንሰር ሲይዝ ሁለት ነገሮች አሉ። Radiation treatment እና ኪሞቴራፒ የሚባል ነገር አለ። እና እኔ ወደ ኢትዮጵያ ካንሰር መሆኑን ካወቅኩ በኋላ ወደ ኢትዮጵያ መምጣቴን ሳውቅ ያን ጊዜ ሌላውን ሕክምና ማቆም ነበረብኝ። እኔ እግዚአብሔር አለኝ ከዚህ በኋላ።
እኔ ጸበል ያለኝ ብሎ ይሄው መጥቷል። በጣም 37 ዓመት ቆይተን የመጣው እና የድሮ ትዝታ አለ መቼም።
በጣም።
አሁን ስትመጣ ሁሉም ነገር የተቀያየረብህ ይመስላል።
የሆነ ወይ Europe ውስጥ የመጣሁ ነው የመሰለኝ by the way። ምክንያቱም እኔ አላውቀውም እንደዚህ ኢትዮጵያን ማውቃት በደርግ ጊዜ ነው የወጣሁት።
እንደውም አወጣጥህ ላይ እስኪ አሁን አየህ ወደ ኋላ ተመለስን። እኔ ስወለድ ነው የወጣው በነገራችን ላይ ይሄ የእድሜ ጉዳይ እንደገና 37 እኮ ስለተ አይገርምህም? ግን ሲሰጠን መከራ ሲነሳንም መከራ የእድሜ ነገርና በጣም የሚገርም ወደ ኋላ ስመለስ ያንተን ታሪክ ሳነብ በዓለም አቀፍ ደረጃውን ታዋቂ የሆነው አቤል ተስፋዬ የሱ ወላጆች ለአሳየ ዘገየ ትልቅ ደረጃ ላይ መድረስ አስተዋጽኦ አላቸው ሲባል ሰማሁ። መጀመሪያ እውነት ውሸት?
እውነት።
ኦ።
እውነት።
አባትና እናቱ ያላቸው ሬስቶራንት ውስጥ ትዘፍን ነበረ። እዛ እንድትዘፍን ያደረገ ጋሽ አለማየሁ እሸቴ ነው። እኔ እንግዲህ ወጣ ገባ ስለምል ብዙም አልችልምና በቃ ልክ እንደኔ ሆኖ ሊያቀነቅን የሚችል ወጣት ድምፃዊ ላምጣላችኋልና አንተን ወሰደ።
እኔን ወሰዳ።
ምን ያህል ሰራህ እነሱ ሬስቶራንት?
እነሱ ጋር አንድ አመት ከምናምን ቢሆን የሰራሁትኝ፣ I think 2 ዓመት ነው፣ 2 ዓመት ነው መሰለኝ። ሌላውን ጊዜ ከዛ በኋላ ወጣሁኝ። ግን በዛ በ2 ዓመት ውስጥ ጋሽ አለማየሁ እኔን recommend አድርጎ እዚህ ሀገር ሲያስመጣኝ ማለት ነው፣ I mean ካናዳ ሲያስመጣኝ፣ እኔ ካናዳ የመሰለኝ በቃ መጀመሪያ እኔ ኢትዮጵያ ወጥቼ ስለማላውቅ በቃ ያን ጊዜ በደርግ ጊዜ ሁሉም ነገር ኢትዮጵያ ብቻ ያለው ያለም ይመስለን።
እሺ።
አሁን ዶሮ እኔ ማውቃትኝ አንድ የሆነች ነገር ተሰጥቶ በእንጀራ ሸፍነህ ስትበላ ነው ማውቅ።
አዎ፣ እዛ
እዛ ግን ገብቶ ሳበቃ 17 chicken ይዘህ ትወጣለህ።
ያው ምግብ big deal አይደለም። እንደዚህ አይነት ስሜት ነበረ አንተ።
አዎ፣ ሌላው በረሃ በቀልም ያለ ቀልጥ ያለ ምናምን የሚመስለኝ የነበረውና ግን ስንሄድ የሚገርም ነገር መርፌ ሁላ አልቀረም አገኘሁኝ እዛ ሀገር።
ካናዳ። ለመርፌ ባካቸው፣ ለመርፌ በጣም መርፌ አለ። መጀመሪያ ሄድከው ካናዳ ነው?
No፣ ጅቡቲን የሄድኩት በኮንትራት።
አዎ። ከጅቡቲ እንዴት ወደ ካናዳ ሄድክ?
እዛው እያለው ኮንትራት ደግሞ መጣ።
አዎ፣ ሌላ ስራ። ከዛ ካናዳ ገባ።
ከዛ ካናዳ ገባ።
ካናዳ ስገባ እንግዲህ የአቤል እናትና አባት ሬስቶራንት ነበራቸው። በጋሽ አለማየሁ አማካኝነት እዛ ሬስቶራንት ውስጥ መዝፈን ጀመርክ። አሁን ጥያቄ አቤል ያኔ ተወልዷል?
ጀመርኩ። አዎ።
ተወልዷል።
አዎ።
ታዲያ አቤል ራሱ ዝነኛ የሆነው አሳየን አይቶ ነው።
እያልኩ ነበር። አንድ interview ላይ እንደዚሁ ጠይቆኝ ማለት ነው። ድንገተኛ አነሳውና እንዴ ሳላስበው ለካ እኔም ራሴ እንትን አይለኝም፣ ለካ ከ famous ም ሰዎች ጋርም ለካ ትልቅ ግንኙነት አለኝ እያልኩኝ በኋላ ነው ያወቅኩት። አቤል ናይ በልጅነቱ ነው የማውቀው፣ የ3 ዓመት ልጅ እና እዛም ሆኖ ደግሞ ወይዘሮ ላቀች ይባላሉ እናታቸው፣ የነ መኮንን የእሱ አባት እናት ማለት ናቸው።
አዎ፣ አያቱ።
አዎ፣ ቤተሰቦቹ በሙሉ ቱቱ ተስፋዬ፣ ኑኑ ተስፋዬ፣ ጌትዬ ተስፋዬ፣ ማሙሽ ተስፋዬ፣ መኮንን ተስፋዬ ነው። መኮንን ማለት የአቤል አባት ነው።
ወደ ካናዳ ከሄድክ በኋላ ግን አሁን እንግዲህ ለአንተ ትልቅ ደረጃ ላይ መድረስ የአቤል ተስፋዬ ቤተሰቦች ሚና አለበት ከተባለ ግንኙነታችሁ እስካሁን አለ ማለት ነው?
በጣም።
መደዋወሉ አለ?
በጣም፣ አሁን እስከ መጨረሻው ድረስ መጥተው ሸኝተውኛል።
ኦ።
የአሁኑ ራሱ ታምሜ እንትን ያልኩ ጊዜ by the way ትናንትና እህቱንም እያወራሁት ነበረ።
ዛሬም ደውዬ ነበር መኮንን ለማግኘት። እኔ በጣም family ዎች ናቸው። I mean በቃ በጣም በጣም close family ዎች ነን።
እንደው ምስጋናን በዚህ አጋጣሚ ስለሚያዩ።
አይ እንግዲህ ለተስፋዬ ቤተሰቦች በሙሉ በጣም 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 ላደረጋችሁልኝ ነገር በሙሉ አመሰግናለሁ። ይሄ ሁለተኛ ምስጋና ነው። By the way ከሚኒሶታ ሂጄ ቤተሰቡን ሰብስቤ ግብዣ አድርጌ ጋብዣቸዋለሁ ላደረጋችሁልኝ ብዬ ከካናዳ እያለሁኝ ማለት ነው። ያን ያህል ዘመን ስኖር አንድ ቀን አመስግኛቸው አላውቅም። ግን ከሚኒሶታ ስራዬ ብዬ ይሁኔ ማለት የቱቱ ባለቤት ነው እና ለሱ ነግሬ family ዎቹን ሰብስቤ በደንብ አድርጌ ግብዣ አድርጌላቸዋለሁ፣ የምሳ ግብዣ።
አዎ
ዛሬ ደግሞ ላደረጋችሁልኝ ውለታዎችና ለእኔ ደግሞ እድገት በጣም አመሰግናችኋለሁ እላለሁ ለተስፋዬ family በሙሉ።
ምስጋና በጣም በሚገርም ሁኔታ ከአንተ ስኬት ጋር በተገናኘ የወዳጅነት የድሮ የልጅነት ጓደኞች ሲነሳ አንዱም ሰሜ አለበት። ሰሜ ባላገር፣ ያንተና የሰሜስ ወዳጅነት መነሻው ምንድን ነው? እዛው ባህር ዳር ነው?
አዎ ባህር ዳር ነው። የግሽ አባይ ኪነት የሚባል ነበረ ነው። ከዛ በፊት የጎጃም ኪነት ነበር። ከዛ ተቀይሮ ግሽ አባይ ኪነት ሆነ እና ያ ግሽ አባይ ኪነት እያለሁኝ የባህር ዳር የከተማ ኪነቶችን አሰለጥን ነበር።
እሺ እሺ።
ከዛ ውስጥ ሰሜ ነበር እና ጎበዝ ነው ሰሜ። እኔ pick ማድረገው ሰው ነው በወቅቱ እና እዛው እየሰራ እያለ በጣም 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 ጎበዝ እየሆነ መጣ። Finally ወደ ግሽ አባይ ተቀየሩና መጡ ማለት ነው እንጂ የመጀመሪያ ጊዜ ይሁኔ በላይን ራሱን ያየሁትኝ ባህር ዳር ነው። ይሁኔ በላይና ሰማኸኝ በለው።
አንቱ የዋ እነሱ እኮ ልጆች ናቸው።
አዎ
በጣም የሚገርም ስራቸው ነው።
በጣም በጣም ቆንጆ ስራ ነው እና ሰሜ እኔ የማደርገውን ነገር ይከተላል። በቃ አንድ እርምጃ ሲሄድ እሱም ይመጣል።
ድርሰት ሰጥተሃቸዋል?
አዎ ግን የአብዮት ዘፈን ነው የምሰጠው የነበር። ያን ጊዜ ካሴት ስራ በጣም ከባድ ነው።
አዎ።
ግን የአብዮት ዘፈን ምናምን ኧረ በሽበሽ ነው በቃ።
ምን ያህል ስራዎች እንደሰራህ በመዝገብ በቁጥር ይታወቃል?
በካሴት በገበያ ወጥቶ እንትን ብዬ ማስበው ከ300 እስከ 400 ባለው ነው። እኔ ምክንያቱም count አልቆጥርም። ግን እንደዚህ በመዝሙር stage ላይ ተዘፍኖ በመቅረት ምን ባለት ምን በማለት በቃ ያው ከጎጃም ኪነት ጀምሮ እስከ ብሔራዊ ቲያትር በቃ ለዘፋኞች በመስጠት አሪፍ የሆነውን ደግሞ ወደ ካሴት ገቢና ብር ይዞ ይመጣል።
አዎ። ትልቁ ያገኘው ገንዘብ ምን ያህል ነው በሙዚቃ?
እዚህ በሙዚቃ እንዲያው በጠቅላላ ጀነራል ማለት ነው።
እንደው አይ ለአንድ ግጥምና ዜማ ለጊዜ በጊዜው።
ኦ ያን ጊዜ የለም ምንም ኔፓ ነው የሚከፈለን። በቃ ምናልባት እንዲያው 300 ወይ 400 ወይ 500 ነው።
የዛሬ 37 ዓመት ከኢትዮጵያ ወደ ጅቡቲ ስትሄድ 1 ኪሎ ስጋ ስንት ነበር?
ወይኔ ወይኔ ወይኔ! ግን ከስጋው ሌላ ብላይ
እሺ እሺ፣ ስጋ ስለምወድ ነው።
ድራፍት 75 ሳንቲም ነበር።
75 ሳንቲም እኮ አሁን tip አይሰጥም።
75 ሳንቲም ነበረ። ዶላር 2 ብር ከ90 ሳንቲም እንደዛ እኔ ስወጣ ማለት ነው።
$1።
ትዝ ይለኛል። ጎጃም እያለሁ ባህር ዳር ግሽ አባይ ኪነት አይ እሱን ተው
እስኪ አንድ በግ
እንዴ 5 ብር ካለህ አንተ ባህር ዳር ውስጥ 50 ሳንቲም አረስቶ ትበላለህ። ማሞ ቤት 1 ብር ከ50 ምን የመሰለ ሆቴል ትከራያለህ።
ተከራይተህ ማለት ታድራለህ።
ሆቴል በቃ አልቤርጎ። ከዛ በኋላ ይሄ ቁንድፍቲ ብትን እስክትል ድረስ በቃ በ75 ሳንቲም በቃ ስክር ብለህ ትገባለህ። በቃ
እሱማ ዲታ ነው የሚባለው 10 ብር ያለው ሰው ነው።
ነገሩ እኮ ያን ጊዜ በዛን ጊዜ ማለት እነ ገበያው የገበያው አባት ቆዳና ሌጦ ቡና በቃ በጣም ያስመጡ ሀብታም የሚባሉ ናቸው። By the way ገበያው ከልጅነቱ ጀምሮ ነው።
ያ
አባቱም ሀብታም ናቸው። እና ምን እናደርግ ነበር መሰለ፣ በግ እንገዛና በ5 ብር በ7 ብር ቆዳውን ይሸጣል።
ቆይ እኔ የምልህ በግ እንደዛ የምታደርጉ ከሆነ በግ ሻጩ እንዴት አርዶ አልበላው? የዋህ ኧረ ለዛን ጊዜ ለነበሩ በግ ሻጮች በጣም
ስማ ገበሬው ይሄን ያስባል እንዴ? ይሄን ቢያስብ ኑሮማ እዛው ባለበት
ሻጩን እኮ ነው የምልህ አምጥቶ እየተተረፈ በ5 ብር
አንጋው እኮ ነው የሚያመጣው የበግ አይነት መንጋ። በቃ እሱ መሸጡ ነው የሚታየው እንጂ አዎ እንዴ እንደገና እኮ ስጋው ደግሞ አለ፣ ይሸጣል ስጋው ደግሞ።
መብላቱ አይደለም አለ እኮ። አቤት በደንብ ኖረሃል። ደስ ይላል።
አዎ የድሮ ጊዜ። አሁን እኮ 60 ገባሁኝ።
60 ዓመት ሆነ።
አዎ ኤልያስ ተባባል 70 ነኝ ይላልኝ። ለምን እንደሆነ ታውቃለህ? ምስኪኖች እነ ነዋይን ወደ ላይ ሲሰቅላቸው ነው። 82 ያግል ያገባቸው።
እንደውም አንተን ሊቀበል ንዋይ እንግዲህ ከሀዘን በኋላ የታየው አንተን ለመቀበል ቦሌ ነው እና ያኔ ትንሽ ነጭ ነገር ጺሟ ላይ ታየና ብዙዎች ተቀባበሉት ያን ፎቶ።
By the way ነዋይ እኔን ለመቀበል ከመጡ ዘፋኞች የመጀመሪያው የመጣው ኤርፖርት እሱ ነው። ያው ታውቀዋል። ይገርማቸዋል። አንድ ጓደኛዬ በጣም እያለ ገባ፣ ያው እየተናገረ ማለት ነው። ገባ። በቃ መጨረሻው አካባቢ ነው የመጣው። ከዛ ስንመለስ እነዚህ ልጆች አይመጡም እንደ ምንድን ነው እያለ ደግሞ ጋሬውን እየገፋኝ ይዞ ሄደ።
Wow!
ስንሄድ ነው በቃ በር ላይ በቃ በሙሉ ያው ያሉት አርቲስቶች በሙሉ እግዚአብሔር ይስጣችሁ። ይሄ ነው ይሄ ነው ብዬ ማጥራት አልችልም። ሁሉም አርቲስት ነው የተገኘልኝ ማለት እችላለሁ።
በዚህ አጋጣሚ ታመሰግናቸዋለህ።
አመሰግናለሁ።
እንዴ ምስጋና ይድረሳችሁ በጣም።
በተለይ በኮሚቴ ደረጃ ሆናችሁ ያገለገላችሁት እነ ብርሃኑ ላፈንቴ፣ ናቻሬ፣
እነ ጆሲ።
ጆሲ in the house፣ እነ መሳፍንት፣ ሌሎችም በሙሉ ስማችሁን ስላልጠራው በጣም ትልቅ ይቅርታ። አንደኛ አዲስ ነኝ ለሀገሩ ምንም።
ሁለተኛ ደግሞ አሁን የደስታ ስሜት ላይ ነው ያለኸው።
ኧረ እሱን ተው፣ በጣም ደስ ብሎኝ ነው ያለሁት በእውነት ከምነግራችሁ
አዎ ነቃ እያልክ ነቃም እያልክ ነው።
ዛሬ በቃ የኢትዮጵያ ሕዝብ እንደዚህ እያየኝ እንትን ስለምል ደስታዬ ለዛ ነው። እንዴ እኔ እኮ ሟች ነኝ፣ 6 ወር ነው የቀረ የተባለው፣ አልሞትም። ስለዚህ የኢትዮጵያ ሕዝብ እያየኝ ስለሆነ ለዛ ነው። በጣም አመሰግናለሁ። እኔ ያው
ለነገሩ መጽሐፍ ቅዱስ ላይ እኮ ይላል እንደው ግፋ ቢል 70 80 ከዛ በኋላ ድካም ነው ይላል። አሁን 60 እያልክ ነው አይደለ?
ትክክል።
አዎ በቃሉ መሰረት እንግዲህ የተባለውን እድሜ ይሰጥ ዘንድ ደግሞ እንመኝልሃለን እኛ።
ይሰጠኛል።
አዲስ አበባ
እንዳጀማመሩ እንዲያውም አሁን የሚቀጥል ነው ይመስለኝ።
ምን
ከረጅምና አድካሚ ስራ ቀናት በኋላ ሰላም ወደ ሰፈነበት፣ መንፈስን ወደሚያድስ፣ ጸጥታንና መረጋጋትን ወደምናገኝበት፣ እያንዳንዱ ጥቃቅን ነገሮች የእኛን ልዩ ማንነት ወደሚያንጸባርቁበት ቦታ እንደመመለስ ትክክለኛ ውሳኔ የለም። የምንፈልጋቸው ነገሮች ሁሉ በአንድ ቦታ የምናገኝበት፣ ከምቾት በዘለለ ለተሻለ ሕይወት የምንነሳሳበት ዶክና ሪል ስቴት ሙሉ ክፍያ ከ1.9 ሚሊዮን ጀምሮ አፓርትመንቶችን እኛ ጋር ያገኛሉ።
ልጅነት ፎቶን እያየሁ ነው። አንድ ሁለት ፎቶ እስኪ የፎቶ ጥያቄ በትዝታ ወደኋላ ልመልስ አሳየ።
እሺ
ይሄ የት ነው? የትኛውስ ነህ አንተ? እኔን የሚመስልም ሰው አለ። አብረን ነበር እንዴ?
እኔ የት እንደሆነ አላውቅም፣ ግን የመሀለኛው እኔ ነኝ፣ እርግጠኛ ነኝ።
አቤት የድሮ ዘመን ጸጉር።
የመሀለኛው እኔ ነኝ። የወዲህኛው ሙሉጌታ አፈወርቅ ይባላል። ወዲኛው ደግሞ አንዲት ቆንጆ ደግሞ አለች፣ ያልጋነች ትባላለች። Dancer ነች።
ዳንስስ ትሞክር ነበር? ውዝዋዜ
Dancer ነበሩ።
ያልሆንከው እኮ ነገር የለም።
Dancer
ከ6 በላይ ሙዚቃ መሳሪያ ትጫወታለህ፣ ግጥምና ዜማ ትሰራለህ፣ ራስህ ታቀነቅናለህ፣ ራስህ ትደንሳለህ።
Dancer ነበር። ጎጃም ኪነት ሰው አንድ ተወዛዋዥ ከጎደለ እኔ ነኝ የምተካው ገብቼ። አንድ ማሲንቆ ተጫዋች ከጎደለ እኔ እገባለሁ። አንድ ክራር ተጫዋች ከጎደለ እኔ እገባለሁ። ዋሽንት ከጎደለ እገባለሁ።
በጣም ሁለገብ ሙዚቃ እውነት ያሳየት እኔ እንዳንተ አጋጥሞኝ አያውቅም። እስኪ የፎቶ ጥያቄ ሌላ። ኦ የት ነው ይሄ? ክራር ነው ማሲንቆ ነው?
ይሄ ክራር እየተጫወትኩ ነው።
ኦ የት ነው?
ይሄ የት እንደሆነ አላውቅም፣ ግን ጎጃም ኪነት እንደሆነ እርግጠኛ ነኝ። የግሽ አባይ ኪነት።
ተመለጥክ እንዴ? ትሄደ እንዴ? እንደኔ እዚህ ላይ ግጥም ብሏል። ፀጉር እንዴት ነው?
እስካሁን ማንም አላየውም። መላጣዬን ከቤቴ ስወጣ ወይ ኮፍያ አድርጌያለሁ ወይ ይችን አድርጌያለሁ።
አዎ
እና ተመለጥክ ለማለት
ይከብዳል።
ከብዳል፣ ግን መላጣ ነው። ኧረ ይኸውልህ ሰይፉ አታቱ እንድንወዳደር ፈልገህ እንደ ይኸውልህ ያምርብኛል ግን።
ምን እንዴ እንኳን አንተ እኔ ላይ መላጣ ያምራል። እስከ ዛሬ ድረስ እንግዲህ መላጣውን የሚያውቀው ሻሹ ነበረ። ለመጀመሪያ ጊዜ በሰይፉ በኢቢኤስ ተመልካቾች አሳየ ዘገየ። አየ ፀጉር ባዳ ነው።
እቺ ግን የኔ style ናች። የሚገርም ነገር
ሁሌም እንደዚህ ነው።
ከመቼ ጊዜ ጀምሮ መሰለህ የኢትዮጵያ ናይል Ensemble የሚል group ነበረ አሜሪካ ሀገር ስንኖር እና almost ከ250 ኮንሰርት በላይ ሰርተናል።
እሺ
ለነጮች እየዞርን ማለት ነው።
እሺ።
እና ያን ጊዜ ነው በቃ የሀገር ባህል ልብስ by the way ስመጣ የመጀመሪያው Red Sea እነ መኮንን ሲያስመጡኝ የሀገር ልብስ ብቻ ነው የምለብሰው። ኦሮመኛ ሲገቡልኝ የኦሮመኛ ጎፈሩን አድርጌ ሳበቃ እያሉ ነው የምገባው። ትግረኛ ሲገቡ እንደዚህ አድርጌ ሳበቃ ደግሞ ጠምጥሜ እንዲህ እያልኩ ነው የምገባው።
Wow።
አረበኛ ስገባ አንተ ጀለበያውን አድርጌ እንደዚህ ጠምጥሜ ነው የምገባው።
ኦ ስለዚህ በቃ
እና ለየአንዳንዱ ለምጫወተው መሳሪያ አልባሳት አለ፣ ዘፈንም አለው።
አልባሳት አለ።
ዘፈንም አለው። አሁን አኮርዲዮን ስጫወት
እንዴ አኮርዲዮን ጨዋታ አለ።
አኮርዲዮን ስጫወት
ቋንቋዎቹን አጥንተህ ነው?
አዎ ከሁሉ የገረማቸው አንዴ ኤድመንተን የሚባል ሀገር በኮንትራት ሄድኩኝ እና እዛ በብዛት ያሉት South ሱዳኖች ናቸው።
እሺ።
በቃ ያው ጅኒቦች ትልልቅ የምታውቃቸው።
አዎ፣ በሽልማት የማይታሙት።
አዎ በቃ እና እዛ ሲሄድ በቃ ቀየርሁት አካባቢውና በቃ በሀገር ልብስ በምናምን በምናምን እያደረኩኝ የተለያየ ቋንቋ እየተጫወቱ ሳይ ደስ አላቸው መጡ። በቃ እኔ ደግሞ ፈጣንና ጓደኛቸው ሆንኩኝ። ወዲያው ተሰበሰብኩና አብሬያቸው ምን እያልኩ በቃ ተግባባን።
እሺ።
ከዛ በቃ ሳይ በዘፈኑ ቁጥር እነሱ እየበዙ መጡ። ገብቶሃል?
ኦ
እና እኔ ብቻ ነኝ ፈረንጅ እዛ ውስጥ።
እሺ።
በቃ እያመጡ የሚሸልሙት ብር ብር አይደለም። በጣም በጣም ጥሩ ጊዜ ነበረኝ ከእነሱ ጋር።
አዎ ያኔ ነው እንደውም ስም ተቀይሮ አሳየ ወርዲ የመሐመድ ወርዲ ወንድም የተባለው። እንዴ አሳየ ወርዲ። እስኪ የፎቶ ጥያቄ ቀጣይ ከማሪቱ ጋር።
ኦ ማርዬ፣ ማርዬማ ወዳጄ ነች። በቃ የመጨረሻ አሜሪካን ሀገር ያለኔ አይሳካላትም።
አዎ
በጣም ነው የምንዋደደው።
የቨርጂኒያው አቀባበሉም ላይ ከፊት ነበረች።
እሷ ናት ካባ የምታለብሰኝ ነበር።
አዎ
በሱ ብቻ ሳይሆን የቀይ ኮከብ ጊዜ ስንሄድ ጦር ሜዳ ማለት ነው የወሎ ላሊበላ ኪነቶች ለእኛ ለጎጃም ኪነቶች በሶ ሁላ አልቀረም። በቃ ሰጠውን በቃ ተላቅሰውን የተለያየ እና ማርዬ ከዛን ጊዜ ጀምሮ ነው በቃ ምን family ነታችን።
እስኪ ፎቶ ጥያቄ ቀጣይ። ኦ ቅድም ብለሃል እንግዲህ
በስመ አብ
ፀሐዬ፣ ታማኝ፣ ኤፍሬም
ይሄ ነው በቃ። እዚህ ጋር ምናልባት ቢጎላ አንድ ሰው ነው እንጂ በቃ ይሄ group አለቀ በቃ።
እዚህ ላይ ነዋይ ጠብ ቢል አዎ
ይሄ የት መሰለህ ዳላስ የእግር ኳሱ ነው። Show ነበረኝ። ከ show ጨርሰን ወጠን ከዚህ ያለው ታሪኩ ነው። ቀጥሎ ኤፍሬም ታምሩ፣ ከዛ ታማኝ በየነ፣ ከዛ እኔ ነኝ፣ ከዛ ፀሐይ ዮሐንስ። የኢትዮጵያ ስፖርት ፌዴሬሽን አለ እዛ።
አዎ
እዛም ቢሆን ለ16 ዓመት አገልግያለሁ። አሁን ስመጣ ራሱ የስፖርት ፌዴሬሽኑ አጋጣሚ ሆኖ ዲሲ የነበሩ አርቲስቶች fundraising አዘጋጅተው የስፖርት ፌዴሬሽኑ ራሱ እኛም በበኩላችን fundraising እንካፈላለን ብለው የተቻለውን ያህል donation አድርገውልኛል እና አመስግኑልኝ
አመስግኑለት።
ኢትዮጵያ ስፖርት ፌዴሬሽን።
እዚህ ላይ አሁን እንዳልከው ነው። ንዋይ ጠብ ቢል ብሪክስ ብሪክስ ይሆን ነበር።
በስመ አብ
አዎ እንዴ ለብሪክስ ባካችሁ፣ እንዴ ብሪክስ ላይ ነው የቆመው።
በነገራችን ላይ አሳዬ፣ እኔ አትላንታ በጣም ብዙ ወዳጆች ነበሩኝ እና እንግዲህ አሁንም እህት እዛ አለችኝ። ግን በሚያሳዝን ሁኔታ እንግዲህ ከቴዲ ድንቅ ጀምሮ፣ ከዛ ዳዊት ከበደ ወየሳ፣ ከዛ ደግሞ መልካሙ፣ ከዛ ደግሞ ባለቤቱ፣ በጣም በተከታታይ በአመት በሚባል ደረጃ ልክ አትላንታ ላይ ያሉ በቃ አንድም እነሱም ብዬ ነበር የሚሄደው እና
ትዕግስት ትዕግስት። Yeah, በጣም የሚያሳዝን ነው። ምክንያቱም እኔ ወዳጆች ናቸው በሙሉ። I mean ቴዲ በጣም በጣም ደግ የሆነ ልጅ ነው። I mean በዚህ በጋዜጠኝነት ሙያም በጣም የተካነ ልጅ ነው። ጎበዝ ነው። የራሱ ጋዜጣ አለው። ብቻ ለህዝብ አገልጋይ ነው። ዳዊትም I don't know ምን ብዬ እንደምናገር ስለሱም፣ በጣም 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 ደግ ሰው እና ጎበዝ ጋዜጠኛ የነበረ ነው። ትዕግስት ደግሞ ባለቤቱ የሚገርም ነገር ለሰው የምትረዳ ዶክተር ትዕግስት ትባላለች። By the way ለሰው የምትረዳ፣ እዚህ እንኳ ኢትዮጵያ መጣ ስንት ነገር ነው የረዳችው።
እንግዲህ አድርጊያት ነበር እኔ።
እና I don't know አትላንታ እንደዚህ አይነት ብርቅ የሆኑ ሰዎች በአጭር ጊዜ ውስጥ እንዴት እንደተቀጠፉ አልገባኝም። እኔም የምፈራው ሀገር ነው። አትላንታ ኖሬበታለሁ 11 ዓመት፣ ግን የፈራሁት ከተማ ነው።
ለመሄድ ፈራሁን። ያሁኑ በጣም
አዎ። አይ ያስፈራል፣ ያስፈራል፣
እንግዲህ አትላንታ ላላችሁ እድሜ ከጤና ይስጣችሁ። ሀዘን በዚህ በቃ ይበል።
ያስፈራል።
እርግጠኛ ነኝ እንደ እግዚአብሔር ፈቃድ አንተ ራስህ ተሽሎህ አትላንታ ላይ ሄደን ልዩ የሙዚቃ ኮንሰርት እናቀርባለን።
አይ ይሄዳል፣ አቅርባል።
ለእግዚአብሔር ምንም አይሳነውም።
አይሳነውም፣
አዎ።
አይሳነውም።
እዚህ ከመጡ ወዳጆችህ ከተቀበሉት መሃል እንግዲህ ቅድም ስትል ነበር፣ አንድ ወዳጅህ ለየት ያለ ስጦታ ይዞ አሳዬ እንኳን ለእናት ሀገር በሰላም አበቃህ፣ እግዚአብሔር ረጅም ዕድሜ ከጤና ይስጥህ ሊል ይፈልጋል። ፈቃደኛ ነህ ልታየው?
ምን ችግር አለ?
ፈቃደኛ ናችሁ ልታዩት?
ምን ችግር አለ?
ተወዳጁ አቀንቃኝ ሰማኸኝ በለውን ሞቅ አድርጋችሁ ተቀበሉኝ። ሰሜ ወደ መድረኩ። ሰሜ
ያው
ሰሜ እዛ ጋር አረፍ በል። አየህ የድሮ ጓደኛና የድሮ ዕቃ ውድ ነው ይባላል። አንዱ ይሄው ነው እኮ ውድ ነው አይደል እንዴ? ለሰሜ ሰሜ ባላ ምን ይዘህለት መጣ?
አሴ እንግዲህ መቼም ያስታውሰዋል። እንዴት ነው?
በስመ አብ።
ይሄ ነው surprise። ደስ እስኪ
የሚገርም።
Wow የሚገርም ነው። ምን ስትሉ አሰባችሁት? ይሄስ ፎቶ ማጋ ነበር።
እንግዲህ መቼም እና ቻሬ እኮ ፈልፍለው አያጡም እኮ።
ስለዚህ የኮሚቴው ስጦታ ነው
ኮሚቴው ጠቅላላ ከባድ ነው። Search ያደርጋል ብዙ ነገር።
ለኮሚቴው። ኮሚቴው ለየት ያለ ነው። የልጅነት ጓደኛ ነው። እርግጠኛ ነኝ የምትተዋወቁት ሰሜ በዚህ አሳዬ እንደዚህ ይሄን እያለ ነው፣ በዚህ እድሜው ነው።
አይ ከዛ በፊትም አውቃለሁ እንዴ።
ኧረ ተው
አዎ እኔ ቀበሌ 3 ነኝ፣ እሱ ቀበሌ 4 ነው። የአንድ ከተማ ልጆች ነን። በነገራችን ላይ አሳዬ ያልተዘመረለት ጀግና ነው። እውነት ለመናገር አሳዬ ማለት እኛን ከአዮማ ከታዳጊ ህጻናት ኮትኩቶ አሁን ላለንበት ደረጃ ቀርጾ ያደረሰ የባህር ዳር ልጆችን፣ ሌሎችን ሙያተኞች፣ ከዛም አልፎ እንግዲህ ከነጋሽ ጥላሁን ጀምሮ እስከ ታችኞቹ እስከነ ማርታ ኃይሉ እነሱ ድረስ እኔ አሳዬ ከምለው ውቅያኖስ ብለው ይቀለኛል።
ማርታ ይሎ
እና
ለውቅያኖስ በጣም ደስ ይላል። ስታገኛቸው በትዝታ ወደኋላ ተመለስ ካሴ።
ሰሜ እንደ ልጄ ነው የማየው። By the way እና ደግሞ active ነው። ጎበዝ ልጅ ነው። ጨዋ ልጅ ነው። የጠበቅኩት ነው ያልንም ደግሞ የሆነው እና ስላየሁት ራሱ ደስ ብሎኛል።
ቅድም እያለ ነበር እኔ ሳበላሸው ዝም ብለህ ትሰማ ነበር አይደል? አንቱ እየዋል
ከጀርባ ሆኜ እያቦካው ነበር። አሁን
ለአድናቂ ለሰሜ እባካችሁ፣ አድናቂ በጣም ነው የሚያደንቀኝ። እባክህን ያቦካሁትን አንተ ጋግረው
ትበላዋለህ።
ይበሉታል።
አንቱ የዋ እነሱ እኮ ልጆች ናቸው ይጫወቱ በጊዜያቸው።
አቤት አቤት ያሳደገን ዘፈን ነው። አሜሪካ እያለ ትጻጻፉ ትገናኙ ነበረ?
አዎ እንዴ፣ አትላንታ በየሳምንቱ መስከረም ጋር መጣ ነበረ እና ሲሄድ ሌላ ቦታ ላይ አርፍም።
ያ
የእሱ ሶፋ ላይ ነው አልጋ ተይዞልኛል፣ ቆንጆ አልጋ ግን የእሱ ሶፋ ላይ ነው የምንደባለለው። እሱም እኔ ከሄድኩኝ በቃ ደስተኛ ነው። አንድ እኔ የምወደው ቢራ አለ ኮሮና የሚባል፣ አሁን በሽታው ነው የመጣብኝ።
አዎ፣ ከላይዋ ላይ ሎሚ ጠብ።
ሎሚ ጠብ ይደረግባትና እሷን ይሰጠኛል።
አዎ፣
በቃ
አንጎራጉር ይለኛል። ማንጎራጎር ነው
ኮሮና ይምጣ እንዴ?
የዶሮ እግሩን ረሳዋ።
አዴ ያኛው
ኦ በጣም
ሌላ ምግብ አልወድም ነበር።
ይሄን በቃ የድሮ እግር አይመስልም አንተ።
chicken ነው። እኔ እኮ ጠይቄያለሁ፣ ይሄ ነገር ዶሮ ነው ወይስ ሰጎን ነው? በጣም ይሄ በጣም ትልቅ ነው ምግባቸው።
በጣም በጣም።
Wow! እና እሱን የተገባበዛችሁ በደንብ?
እንዴ በጣም ይወደው ነበር እና በጣም አሪፍ ነው የሚሰሩት ገብተዋልና በአንድ ሁለት አንድ ሁለቱን ካገኘ አለቀ በቃ በቃ ምንም ሌላ መንካትም የለብን።
ሌላ ምግብ በቃ አንድ ዶሮ እንደበላ ነው አንዱ እግር።
አዎ።
Wow! ከዛ በኋላ እንግዲህ በኑሮ ላይ መቼም በህይወት ከፍታም ዝቅታም አለ። ሰሜ ብዙ ነገሮችን ከዛ በኋላ አጋጥሟል። ያ እንደዛ ነገሮችን ሰማ። ለምሳሌ የታሰርክበት አጋጣሚ ነበር ሰሜ ያስታውሳለሁ። እንዲህ ነገሮችን ስትሰማ አትላንታ ሆነ የነበረ መቼም ወዳጅ ነው ብዬ ስለማስብ ነው።
አይ አግኝቼው ነበር ከመታሰሩ በፊትም ከመታሰሩ በፊት ከመታሰሩ በፊት አሜሪካ መጥቶ እና አንዳንድ ነገሮች እዛ ስሰማ እንዲያውም እንዳትሄድ ትንሽ ቆይ ብዬው ነበር።
አዎ ተደዋውለናል። አዎ።
ምክንያቱም እኔ ሰሜን አውቀዋለሁ፣ ግን አንዳንድ ጊዜ happen የሚሆነውን አታውቀውም፣ በሰው ውስጥ የሚደርሰውን ግን እንደነገረኝ ከሆነ ስለማምነው ብቻ በቃ ይሄ ከሆነ ትንሽ ቆየ ብዬ ስለው ምንድን ነው የምቆየው አለኝ። ለምንድን ነው የምቆየው አለኝ። በቃ እኔ ምንም አላደረኩም። አይ በቃ እንደሱ ካልክ ሰሜ
ሂድ ያልከው።
በረር በቃ አልኩት። አስደሰተኝ ራሱ ንግግሩ ራሱ ወኔው confidence ኡ አለማድረጉን ያን ነገር በ confidence በቃ ሲለኝ በቃ ሂድ አልኩት። ሄደ። እንደገባ ደወለልኝ። ያው ሰሜ በጣም ጥሩ ልጅ ነው።
አንዳንዴ ቤተሰብም ጋር ይዘልቃል ይሄ ነገር። አሁን ስላንተ ስሰማ ሁለት ልጆች አሉ አይደለ?
አንደኛው በህይወት የለም።
አዎ። አሁን ስትመጣስ የልጅህ ጉዳይ እንዴት ነው ማለት ከህመሙ ጋር በተገናኘ?
I mean የልጄ የአሟሟት ሁኔታ በጣም ከባድ ነው እና ነገሮች ተደራራሩ ማለት ነው። ገብተዋልኝ። ኮሮና መጣ። ከኮሮና በቃ ያንን fight እያደረግን ማለት ነው። የአሜሪካ አትወጣም በቃ ሁሉ ነገር እና በዛ መሀል ላይ ልጄ እኔ ጋ ነበር የሚኖረው እንደ ጓደኛዬ በቃ እንደዛ ማለት ነው። Finally girlfriend ይዣለሁና "Dad, have to go" አለ። በቃ አንተን አዎ።
ከቤት ለመውጣት? እሺ።
እና መሄድ አለብኝ፣ እንዳው ቅር እንዳይልህ እወድሃለሁ፣ I can help you፣ በቃ ውጭ ሁኜ እረዳሃለሁ አለኝ። እንዲያው ጭራሽ ኧረ ተው ሰላም አልኩ። No በቃ I already decided አለ። በቃ ወስኛለሁ አለ ስለኝ በቃ አይ በቃ ሄድ አልኩት። ሄደ። ኒውዮርክ ነው። እዛው እንደቆየ በቃ በሶስተኛ ወሩ ነው ማለት ነው። በሶስተኛ ወሩ በቃ ያ ነገር happen ሆነ፣ accident
አደጋ ነው።
happen ሆነ። ለእኔ ተነገረኝ ማለት ነው። አሜሪካን ደግሞ ሰው ልከ በሌሊት የምታስረዳው ምናምን ነገር የለም።
አዎ።
ይደወልና ልጅ ሙቷል ነው የሚሉ እና በቃ ምን አደከመ ሲነግሩኝ እንዳልሆነ ነው የሆንኩትኝ። አሁን ኮሮና ነው። እዛ ሂጄ ኒውዮርክ
መቅበር አትችልም።
መግባት አትችልም አሉኝ እንጂ ማየትም አትችልም አሉኝ። ከዛ በቃ ምንድን ነው የማደርገው? በቃ ተመለስ እዛው ሲያትል ወይ እዚሁ ጠብቅና ሲቀበር ማየት ብቻ ነው እንጂ አንተ መጠጋት አትችልም አሉኝ። በቃ እንደዛ ከሆነ እንግዲህ እዛው ሄጄ ልጠብቅ፣ ሰዎቹም ገፋፉኝ ማለት ነው። ሲያትል ተመልሼ ሄድኩኝ። 15 ቀን ሙሉ እኔ ግን በ15 ቀን ውስጥ መተኛት አልቻልኩም። I almost passed away፣ በቃ ሙቼ ነበር ማለት ይቻላል። ደለሽ የሚባል አንድ ጓደኛ አለኝ፣ Promoter።
አዎ፣ ደለሽ promoter ነው።
እሱ በቃ በምን እንደታየው አላውቅም። አመጣና የእንቅልፍ ክኒን ሰጠኝ። እንዴት ሰዎቹ እንዳልታያቸው አላውቅም። እኔ ደግሞ ምንም ስለምንም ነገር አላስብም። ሰጠኝ። በቃ 24 ሰዓት ተኛሁኝ። ከዛ ተነሳው። ሰዎችን በትክክል ማየት ጀመሩ። ሰው ማአት ይመጣል፣ ግን ማንም አላይም ነበር።
አታውቅም።
ሰከንድ ድገመኝ አልኩት፣ ደገመኝ። 24 ሰዓት ተኛሁ በቃ። ከዛ በኋላ በቃ ሁሉን ነገር አወቅኩ። ያው በ26ኛው ቀን ነው የመጣው አስክሬኑ አስጭኜ ከሲያትል፣ ከኒውዮርክ ሲያትል። ከዛ ብቻዬን ነው የቀበርኩት። ምክንያቱም ኮሮና ነው፣ ማንም ሰው መምጣት አይችልም። የተወሰኑ ቄሶችና የተወሰኑ ጓደኞቼ ማስክ ምናምን አድርገው እንትና ያን ጊዜ በጣም የገነነበት ስለሆነ ሰው በቃ ፈርቶ ነው ያን የነበረው።
አዎ፣ እኔ ቴዲ ድንቅ የሞተበት ጊዜ ማለት ነው። እሱ ራሱ አስክሬኑ ቁጭ ብሎ ሰዎች በመኪና ነበር አስታውሳለሁ።
በጣም ከባድ ነው፣ በጣም ከባድ ነበር። ከዛ በኋላ በቃ አንድ ጓደኛዬ ወደ ሚኒሶታ move እንዳደርግ አደረገኝ። ሙዚቃ ምናምን አለውና ስቱዲዮ። ከዛ በቃ በየቀኑ አስክሬኑ እየሄድኩ ስለማይ ለምን እንደዚህ ይሆናል? ስለዚህ ና እኔ ጋ አለኝ ማለት ነው። እሱ ጋር ሄጄ በቃ ቆየሁኝ። ትንሽ አይምሮ እየተለወጠ መጣ። ይሄ accident ደግሞ መጣ እና ነገሮቹ ተከታትለው ተከታትለው መጡ። ግን ሁልጊዜ ጥንካሬ ካለ እስከ መጨረሻው ድረስ እግዚአብሔር ያሸንፋል ብለህ እንደምታሸንፍ እርግጠኛ መሆን አለብህ። እኔ ነገ
አዎ፣ ስትመጣ ያልቃት ካል እዚህ ላይ ይሰራል። እግዚአብሔር ያሸንፋል አይደል? አዎ።
ለውጥም አለው እኮ ደግሞ ኤርፖርት ስንቀበለውና አሁን ሳየው ለእኔ ራሱ surprise አድርጎኛል።
አለቀ። ቆሜ
ኤርፖርት እኮ በቃ እየተንቀጠቀጠ ነው የወጣው።
አዎ፣ አይቼዋለሁ።
አሁን ግን አገሩ ከገባ በኋላ ደግሞ እንደዚህ ሆኖ ሳየው ለእኔ የእግዚአብሔር ኃያልነት በእውነት እስኪ አንዴ ደግሞ ጨርሶ ይድናል፣ እርግጠኛ ነኝ። ማመን ነው።
አዎ።
እምነቱ ደግሞ ጥልቅ ነው፣ አውቀዋለሁኝ።
አዎ፣ አትመመኝ እኮ አይባልም አድነኝ እንጂ። በህመም ውስጥ ማለፍ አሁን በህይወት ውስጥ ከፍታም ዝቅታም አለ እና አሁን እንደምትነግረኝ ነው። ግን እንደው የሽማግሌዎች ምርቃት ነው ሁሌ ደስ ይለኛልና ከዳግም ሐዘን እግዚአብሔር ይሰውር። ይሄ ደስ ይለኛል በጣም። አሜን በሉ እስኪ።
ትክክል። አሜን።
እንዴ ሳቅ ጨዋታችን ይመለስ እንጂ እንዴ አሁን እኮ እየሳቅን ነው።
ኧረ በጣም
ሰሜ ምንድን ነው የምሰማው? አልበም ካሁን በኋላ አላወጣም አለ ሰሜ። እውነት ውሸት?
አዎ ሙሉ አልበም አልሰራም። ያው ግን እኮ ነጠላ ዜማው ተደርቦ ተደርቦ ጋቢ ሆኗል። አሁን
አልበም ለምንድን አትሰራም?
ወደ 20 ምናምን እኮ ነጠላ ዜማ ሰርቻለሁ። ከዛ በኋላ
አልበም ግን የለም።
አልበም የለም።
በቃ አልበም ሳትሰራ ነው የሙዚቃ ህይወትህን የምትቀጥለው ማለት ነው።
ከዚህ በኋላ አዎ።
ለምን?
ምክንያቱም ይሄ copyright ኢትዮጵያ ውስጥ ምንም አዋጭ አይደለም። የማህበረሰቡን ግንዛቤ ካላዳበር ነው በስተቀር ከኪሳራ ያለፈ ነገር የለውም። ስለዚህ ሙሉ አልበም አልሰራም አሁንም ቢሆን ወደፊት።
አልበም መስራት ለበላተኛ ነው ነው የምትለው።
አዎ
ለራስ የሚሆነው ነጠላው ነው።
እንዴ የሀገሬ ገበሬ እኮ 500 የምትጭነዋን flash እስኪ ይላል።
አዎ።
50 ዘፋኝ እንደሚገል ግን አያውቅም። ስለዚህ ሰርተህ ለእነሱ ለምን ታደርገዋለህ?
ስለዚህ ነጠላዋን እያረክ music video ዋን ጣል እያረክ አዲስ አሁን ያለቀ አለ።
ነጠላዋን ጣል እያደረክ አትረሳም። አዎ አዎ፣ አሁን ይወጣል። በቅርብ ደግሞ እለቃለሁ።
ኦ
አሁን በዛሬ 5 ወርም ይወጣል ጎንደረኛ። አሁንም እየሰራን ነው። ያው እስትንፋስ እስካለ ድረስ ትሄዳለህ።
ካሁን በኋላ ሰሜን የምታገኙት እንግዲህ በፎቶ አልበም ብቻ ነው። ነጠላ ዜማ ዘፈን ከሆነ ነጠላ ዜማ ነው።
አዎ
አልበም ከሆነ የፎቶ ነው።
አዎ።
በቃ ያው ይሄ አዲስ በቃ ጨርሷል። በቃ ምን አጨቃጨቀው?
ምን አጨቃጨቀው?
ግን እርግጠኛ ነኝ ሀሳብን ትቀይራለህ።
በቃ
አልቀይረውም። እንደ የፈለገው ስፖንሰር ቢመጣ ሙሉ አልበም አልሰራም። ለመበሳጨት ነው እንዴ?
አይ ከሁኔታው ሳይሆን ይቀይር አይመስለኝ።
ኧረ ተቆርጧል።
አዎ ምክንያቱም እንዳለው አሁን ማአት አለ አልበም የወጣ ወጣ እንጂ ገቢው ምኑ ስታየው የለም የለም። ስለዚህ ጥሩ ዘዴ ነው የዘጉ ነው።
ስለዚህ አሳየ ነው የመከረ
አዎ እንዴ፣ አዎ በደንብ።
የልጅነት
አይ ጥሩ ዘዴ ነው የዘጉ።
አጽድቀህለታል።
አዎ አሪፍ ነገር ፈልጎ አንዲት ያው
አትረሳማ።
አዎ
እሷን አንዴ ይለቃልኝ በዛች ተኮስና ከሆነ ሆነ፣ ካልተተኮሰ ደግሞ ሌላ ዘዴ ይፈልጋል። እንደገና ደግሞ ይቆፍራል።
ደግሞ እኮ ስትሰማቸው አይታቸዋል እንግዲህ እነ ዲስካው
እንዴ
እነ ምኑን ሰጠሽ
ኧረ
እነ ዘናበይ ስለዚህ ነጠላ ዜማ
ዘናቤ እኮ ራሱን የቻለ አንድ አልበም በለው።
እውነት ነው።
ኧረ ምኑን ሰጠሽ አንድ አልበም በለው። ለእኔ አንዳንዴ እኮ አልበሙ ሊወጣና የሚሰማው ዘፈን አንድ ሆኖ ሌላው ላይሰማ ይችላል።
አዎ አዎ
ግን አልበም አወጣሁ ነው ስሙ። የአልበምን ያህል ነጠላ ዜማ ከተሰራ ግን ለእኔ አልበም መውጣት ያህል ነው። አየህ፣ በዚህ አሁን አጽድቄዋል። የአልበም ያህል ከሆኑ ነጠላ ዜማዎቹ አልበም ባያወጣስ?